ጸበል ተጠምቀን ሳንጨርስ በመሃል ገላችን መታጠብ እንችላለን ወይስ አንችልም? እንዲሁም ጸበል ስንጠመቅ የቀኑ ብዛት 3 ቀን ወይም 7 ቀን ወይም 2 ሳምንት ይባላል። ምክንያቱስ ምንድን ናቸው የሚለውን እናያለን። የምታውቁት የማያውቁት ይኖራሉና share በማድረግ ለሚቻላችሁ የተዋሕዶ ልጆች በሙሉ አድርሱልኝ። ጸበል ተጠምቀን ሳንጨርስ በመሃል ገላችንን መታጠብ እንችላለን ወይስ አንችልም? ጌታችን እንዳስተማረው እኔ ንጹሕ ነኝ እናንተም ንጹሕ ሁኑ ብሎ እኛንም ወደ ተቀደሰው የጸበል ስፍራ ሄደን የምንጠመቅበት አንድም በበሽታ አጋንንትን ለማስወገድና ነፃ ለመሆን ወይም ደግሞ ለበረከት ስለሆነ የጸበሉ አገልግሎትና የተፈለገውን ውጤት ለማግኘት ሕግጋቱን ስርዓቱን መጠበቅ ይገባናል። በመሆኑም የቆምክበት ስፍራ የተቀደሰች ናት፣ ጫማህንም አውልቅ የተባለው አንድም የልብ ንጽሕና ይመለከታልና ሁለቱም የሰውነት ንጽሕና ይመለከታል። ወደ ጸበል ከመሄዳችን በፊት መጀመሪያ ኃጢአታችን ለካህን መናገር በንስሐ ልንታጠብ ይገባል። እንዲሁም የገላ ቆሻሻችን ላብ ደግሞ በውሃ በሳሙና ማጽዳት ያስፈልገናል። ከዚህ አንጻር ወደ ጸበል ከመግባታችን በፊት ንጽሕና ጠብቀን መዘጋጀታችን ግዴታ። ጸበሉን ተጠምቀን ወዲያውኑ ወደ ስራ ቦታ መሄድ አንከለከልም። ነገር ግን ሞቀኝ ወይም ሌላ ተብሎ ከጸበል ወጠን ወዲያውኑ መታጠብ አይገባንም። ይህም ለጸበሉ ካለን የአክብሮት አንጻር ከጸበሉ ጋር ደግሞ ቅባ ቅዱስ ሊኖር ስለሚችል በሰውነታችን ቆይቶ የተፈለገውን አገልግሎት እንዲያገኝ እንጂ ቅዱስ ሥጋውን ክቡር ደሙን ከተቀበልን ዕለት ውሃ መታጠብ የሚከለከለው አይነት ስርዓት ግን አይደለም። ይሁን እንጂ ቀን በስራ ውለን የጉልበት ስራም ከሆነ ላብ ሊኖር ይችላል ወይም ሌላ ቆሻሻ ነገር ሊነካን ይችላልና እስከ ቆሻሻችን ወደ ጸበል መሄድ ስለማይቻል ወደ ማታ መታጠብና ለቀጣዩ ቀን ጸበል ንጹሕ ሆነን መዘጋጀት ይገባናል ማለት ነው። ስለዚህ ጥያቄያችንን በአጭሩ የምንነግረውት ነውር የሚሆንብን እስከ ቆሻሻችን መሄድ ነውና ሻወር መውሰድም ካስፈለገ ወይም እንደ ሁኔታዎችም አግባብ መታጠብ ዋናው ንጽህና ሆነን መሄድ ይገባናል ማለት ነው። 3 ቀን፣ 7 ቀን፣ 14 ቀን የተባለው የተለያዩ ምክንያቶች ጋር የተያያዘ ሚስጥራት ያለው ሲሆን ከዚህም ውስጥ እንዲረዱት ያህል ለምሳሌ 3 ቀን የዮናስ ታሪክ እንደሚነግረን የነነዌ ሕዝቦች 3 ቀን ያለቀሱትና ያዘኑትን ልመና እግዚአብሔር ተቀብሏቸው ከተላከው መቅሰፍት ይልቅ ምሕረት አግኝተዋልና፣ 7 ቀን ደግሞ ሱባኤ ነው። በዚህም ሐዋርያት 2 ሱባኤ ማለት ሲሆን 14 ቀን ደግሞ ጾመውና ጸልየው በ14ኛው ቀን እመቤታችን አግኝተዋታልና 3 ሳምንት ወይም 21 ቀን ደግሞ ለቅዱስ ዳዊት ነቢዩ ናታን ሱባኤ ሰጥቶት 3 ሳምንት ሱባኤ ስጾም ሲጸልይ ስጋ፣ ቅቤ፣ ወተት በአፌ ባለመግባቱ ሰውነቴ ከሳ በማለቱን ተናግሯል። ከዚህ አንጻር ይህን ሱባኤ ለመዳናችን ለምንፈጽመው የጸበልና የሱባኤ ስራ ስናመጣው እንደዚህ እንጠቀምበታለን ማለት ሲሆን ይህ የተፈለገው አገልግሎት እስክናገኝ ማለትም 3 ቀን፣ 7 ቀን ወይም ከዚያ በላይ ሊሆን ይችላል። ይህም የንስሐ አባታችን ባዘዙ መሰረት እየተመካከርን የምንፈጽመው ሲሆን በዋናነት ግን አንድ ክርስቲያን ቢያንስ አንዱ ሱባኤ መያዝ ተመራጭ እንደሆነ እንመክራለን ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።